ወይስ ለአማራ ተወላጆች ብቻ ነው ያቀረባችሁት?
አመሰግናለሁ። አሁን እኛ የወጣ ነው እንደ ብሔር አማራ የሚባለው ብሔር እንደ ነገድ ስለተጨቆን፣ አማራ የሚባለው ነገድ ከታሪክ መዛግብት ሊያጠፉት ስለሆነ እንደ አማራ ተነስተናል። ግን አማራ ብቻ አይደለም የተጨቆነው፣ ሶማሌም ተጨቁኖ ነው ያለው፣ አፋሩም ተጨቁኖ ነው ያለው። ደቡብንም እንደምታዩት ለስድስት ለሰባት ቦታ እየከፋፈሉት ነው ያሉት። ይህ ማለት አሁን ስርዓቱን ተጠቅሞ ከኦሮሞ የኦሮሞ ማህበረሰብን እጠቅማለሁ፣ እኔ ኦሮሞ ነኝ ብሎ በኦሮሞ ማህበረሰብ ራሱን ሽፋን አድርጎ፣ የኦሮሞን ሕዝብ ሽፋን አድርጎ የወጣው የብልጽግና ገዳይ ቡድን ለመከፋፈልና ይችን ሀገር እንደ ከ15 ከ16 በላይ ከፋፍሏታል። ቀጣይም ሀገሪቱን እየከፋፈለ በጎጥና በጎሳ ከፋፍሎ አገሪቱን ለመበታተን ያደረገው ሴራ ስለሆነ እኛ ግን እንደ አማራ አንዲት ሀገር እንዳለች ነው የምናስበው። አንድ ቢያንስ የሚያስተዳድረን የአማርኛ ቋንቋ ነው። አገሪቱን የምትተዳደርበትና የምትግባባበት ቋንቋ አማርኛ ቋንቋ ነው። አንደኛ ቋንቋችንን ለማጥፋት ትልቅ ስራ እየተሰራ እንደሆነ ሁላችንም የምንገነዘበው ሀቅ ነው። እኛ ማንንም አንደፈጥጥም፣ የበላይ እንሁንም አላልንም፣ የበታች እንሁንም አላልንም። ነገር ግን እንደ ሀገር እኩል የሆነ ፍትሃዊ እንሁን፣ በሀብትም በልማትም በኢኮኖሚም በፖለቲካውም እኩል ተጠቃሚ እንሁን ብለን ነው ወደ ጫካ የወጣ ነው። ስለዚህ እኛ ኦሮሞ ላይ የኦሮሞ ህዝብ ላይ ጥላቻ የለንም። የኦሮሞ ህዝብ ላይ የአማራ ህዝብ ተዋልዶ ተጋብቶ ያለ ህዝብ ነው። ባሌም ብትሄድ፣ ባርሲም ብትሄድ፣ በየትኛውም የኦሮሚያ ክልል ብትሄድ የአማራ ህዝብ ሀብቱን ንብረቱን ጥሪቱን አፍርቶ ተዋልዶ ተጋብቶ ያለ ህዝብ ነው። እኛ ከዚህ ህዝብ ጋር ጥላቻ የለንም። ከሌላውም እንደዛው። ነገር ግን ከየትኛውም ማህበረሰብ መጥቶ ከኛ ጋር ተቀላቅሎ መታገል መሰልጠንም ይችላል። ምክንያቱም እኛ የምንታገለው ስርዓቱን እንጂ ብሔር ጥላቻ አይደለም። እኛ የምንታገለው የብልጽግና ስርዓቱን ነው። ስርዓቱን ለማጥፋት ነው እየታገልን ያለ ነው እንጂ የኦሮሞ ህዝብን ለማጥፋት አይደለም እኛም እየታገልን ያለ ነው። ሌላውንም እንደዛው። ስለዚህ ይህ ትግል ትግሌ ነው። ይችን ሀገር ከመፈራረስ እናድን የሚል፣ ይችን ሀገር እንደ ሀገር እናቁም ከሚል ከማንኛውም ብሔር ጋር እኩል አብረን ሆነን መታገል እንችላለን። ትናንትና የነበሩ የምንታይ የነበሩ በጥላቻ የምንታይ የነበሩ ሌሎችም ህዝቦች ሊኖሩ ይችላሉ። ዛሬ ግን መጠላላቱን መገፋፋቱን ትተን አገር የማዳን ስራ ነው። አሁን መጀመሪያ አገር ማዳን ይቀድማል። ስለዚህ ሀገራችንን ማዳን ስላለብን ሁላችንም ሀገራችንን በጋራ እናድን ነው። አሁን አፋርም ይሁን ደቡብ ይሁን ኦሮሞም ይሁን ማንኛውም እኩል ተሰልፈን ይችን እንደ ዳቦ የተቆራረሰችን ሀገር እንደ ሀገር እናቆማት የሚል አቋም ይዘን እየታገልን ያለ ነው።
የመጨረሻ መልእክት አለ?
የመጨረሻ መልእክት የምለው ምንድን ነው? አሁን እንደ ሀገር ይሄ ህዝብ ሁላችንም የወጣ ነው። ከተለያየ ቦታ ሰብስበን የወጣ ነው። ሁሉም የራሱ የሆነ እፎይ ብሎ እቤቱ የራሱን ትዳር ይዞ ልጆቹን ሀብት አፍርቶ ጥሪት ይዞ ጎጆ ቀልሶ ከልጅ ከሀብቱ ከልጆቹ ጋር መኖር የሚፈልግ አብዛኛው ወጣት ነው። ይሄ ወጣት እንደምታዩት አብዛኛው የራሱን ህይወት መኖር ይፈልጋል። እኔም እንደ ራሴ ራሴን ህይወት መኖር እፈልጋለሁ። ነገር ግን እኔ በሰቆቃና በስቃይ ህዝቤ እየተንገላታ ህዝቤ እየሞተ መኖር አልፈልግም ብዬ ነው ጫካ የመጣሁት። ጫካ ከመጣም በኋላ ግን የሀሳብ ልዩነት ሊኖር ይችላል፣ አለመግባባት ሊኖር ይችላል። የወጣንበት ግን ሁላችንም የወጣነው ዓላማችን አንድ ነው። ዓላማችንም ይህን ህዝብ ከተጋረጠበት የህልውና አደጋ ማትረፍ ነው። ሌላ ዓላማ የለንም። ስልጣን፣ ዝና፣ ሌላው ሌላው ነገር በቃ አገር እንደ አገር ከቆመ በኋላ ይደርሳል። ስለዚህ ማንኛውም የሀሳብ ልዩነት አለኝ የሚል አካል ካለ በአራቱም ግዛት በጎጃም፣ በሸዋ፣ በጎንደር በአራቱም ግዛት ያሉ የፋኖ አመራሮች የሀሳብ ልዩነት አለኝ የሚል ካለ አሁን ቀጣይ ተነጋግረን ተግባብተን ወደ አንድ መተን ለዚህ ለተገፋው ህዝብ ቶሎ መድረስ አለብን። ይህ ህዝብ እስከ መቼ ድረስ በእኛ ይንገላታል? እኛ ደግሞ አንደኛ ወጣቱ እዚህ እንደ ቅጠል እየረገፈ ነው ያለው። ወጣቱ እየሰቃየ ነው ያለው። ስንት ወንድሞቻችን ናቸው በረሃ የቀሩት? ይህ በረሃ ቀረው እኮ ወንድሞቻችን ነገ ጧት እንደ ሀገር አሸንፈን ይህንን ህዝብ ከስቃይ ከእንግልት ከመከራ እናድነዋለን ብሎ ነው። ስለዚህ የሀሳብ ልዩነት ካለ አሁንም በሰከነ በተረጋጋ ለህዝብ በማሰብ የወጣንበትን ዓላማ ካለመልቀቅ አሁንም ለህዝባችን የህዝባችንን እንባ ለማበስ የጽሞና ጊዜ ወስደን አሁንም ወደ አንድ መምጣት አለብን። አንዳንድ ጊዜ ሚዲያ ላይ ያልሆኑ ቃላቶች እየሰማን ስለሆነ በአክቲቪስቱም በሳይበሩ የሆነ አለ አይደለ የሆነ ነገር ይሰማልና አሁንም ትክክል እንዳልሆነ ሁላችንም ተረድተን በአራቱም ግዛት ያላችሁ አመራሮች በተለይ የፋኖ አመራሮች በሰከነ መንገድ ተነጋግራችሁ አሁንም ይህን ህዝብ እንድታሻግሩት ያው እንደ እንትን እንደ ፋኖ እንደ አንድ የፋኖ አባል መናገር እፈልጋለሁ። የወጣንበት ዓላማችን ስለሆነ ማለት ነው። አመሰግናለሁ።
እጅግ አድርጌ ነው የማመሰግነው። ድል ለእናንተ ይሁን።
አዋለው ዘራፍ የምን ማለሳለስ ወንዱ ፋኖ ተከተለኝ ዘራፍ የፈራ የመለስ እምቢ የአባቶቼን ሱሪ ዘራፍ ባጭሩ ታጥቄ እምቢ አሳምነዋለሁ ዘራፍ ዘልቄ ዘራፍ አረንጓዴ ቢጫ ቀዩ ድል አድርጎ የወጣው እምቢ አዋለው ዘራፍ የምን ማለሳለስ ወንዱ ፋኖ ተከተለኝ ዘራፍ የፈራ የመለስ እምቢ የአባቶቼን ሱሪ ዘራፍ ባጭሩ ታጥቄ እምቢ አሳምነዋለሁ ዘራፍ ከምባቸው ዘልቄ ዘራፍ አረንጓዴ ቢጫ ቀዩ።
ዋን እንደው መጋላለሜ ዙማዋን እንደው ዙማይዋ ዙማዋን አማሮ በዳገት ዙማዋን እኔ በበረሃ ዞማዋ ድምጿን የሰማወይ ዞማዋን አይተማኝም ውሃ ዞማዋ እርሻው ባይታረስ ዞማዋ ጎተራው ባይሞላ ዞማዋ ወሎ መጀን ካለረይ ዞማዋ ናለው መላመላ ዞማዋ አረነይ ዞማ ለሜ ዞማዋ እንዲው መጋላለም ዞማዋ አረነይ ዞማ ለም አሄ ወለላ ወለላዋ።
ታዲዮስ ታንቱ እውነት መስካሪ፣ ታሪክን አውቆ ተከራካሪ። እሱ አንድ ሰው ሆኖ ሕዝብን ያማከለ የፓርላማው ንጉሥ ክርስቲያን ታደለ።
ኧረ ጎራው አጥንቱን ከስክሶ ኢትዮጵያን የሰራ፣ አጥንቱን ከስክሶ ኢትዮጵያን የሰራ ፋኖ የአገር አድባር አቃል
ጥይት እንደ እህል የሚዘራ ሞት መጣ ቢሉት መች ሊፈራ አርማሽ ተደፍሮ ተው ቢል ጀግና ይርዳል መሬት ዋሲል ገና ዋሲል ጃሎ ዋሲል ጃሎ ዋሲል ጃሎ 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 ኧረ አገሬ ኧረ ጃሎ ኧረ ጃሎ ኧረ ጃሎ ሰንደቅ ዓላማው እያውለበለበ ሰንደቅ ዓላማው እያውለበለበ ወርቅ ነው ዛሬ።
ስንቴ ሞቱልሽ ለክብሬ ዘብ አድረው አልፎ ሲለኩሽ ባህርሽን ተሻግረው የጀግኖች አገር የአዳም እግር አሻራ ፈለገ ጊዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ።
በረጅም ጓንዴ ጠለምቱ መራ ሶረቃ ዳንሻ የባንዳ መድኃኒት ያለቸው መልከሻ